ዛሬ ጀነራል አብይ አበበ የሚባሉ በአፄ ኃይለሥላሴ ጊዜ የነበሩ ከፍተኛ የጦር ጀነራል ናቸው። ስለ ጀግንነታቸው፣ ስለ ያው ሙያቸው ቅድም ጀነራል ሲጠሩ ስለሰማው እሳቸው ያውቁ ይሆናል ተስፋ አደርጋለሁኝ። እኔ ግን እሳቸው የጻፏት በ56 በ55 ዓመተ ምህረት አካባቢ የተጻፈች 72 ገጽ ያላት በጣም ትንሽ መጽሐፍ በጣም ወደው ወዳጄ አመጣልኝና እሷን ዛሬ አስነበብኳትና እዛ ላይ ምን ይላል? ሰው የሌለው ሀገር ይኖራል ምድረ በዳ ሆኖ፣ ሰው ግን ያለ ሀገር መኖር አይችልም ይላል። እኔ በየመድረኩ እንደምናገረው እዚህ ቦታም ስንመጣ እንዲህ አይነት ቦታዎች ላይም ስንገኝ የትኛውንም ሃይማኖት ወክለን የትኛውንም የእምነት ተቋም ወክለን ሳይሆን ኢትዮጵያ የምትባል ውብ ውድ ምናልባት ድሮ እንደ ጥሩ ምን ድንግሏ ሀገራችን እያለን ዘምር ነበረ። ይሄኛው ግን ስንፍናችን የሚያጋልጥ ስለሆነ ትቼዋለሁኝ። እኔ በእውነቱ ድሮ ድሮ እኔ ድንግሏ ሀገራችን ጥሩ ነገር ይመስለካ ስንፍናችን ነው የሚያጋልጠው። አልሰራንም ማለት ነው። አሁን እንግሊዞች ድንግሏ እንግሊዝ አይሉ ምክንያት ሰርተውባታል። ድንግሏ ጀርመን አይባልም፣ ድንግሏ አሜሪካ አይባልም፣ ተሰርቶበታል። ኢትዮጵያ ግን ድንግል ናት እንደምታውቁት። አሁን አሁን ትንሽ ድንግልናዋን ለመክሰስ ስለዚህ እሳቸው ምን አሉ? ሰው የሌለበት ሀገር ምድረ በዳም ሆኖ መቀጠል ይችላል፣ ሀገር የሌለው ሰው ግን መኖር አይችልም ይላል። እና እኔ ንባብ ለሕይወት ብዙ ጊዜ የተለመደው ምግብ ለሕይወት ብዙ ጊዜ የሚነገራል ታውቃላችሁ መቼም ስለ ምግብ ብዙ እንደውም ባለፈውም አንድ ሬዲዮ ላይ ተናግሬዋለሁ። እዚህ ከተማው ላይ ከአንባቢው ተመጋቢው ስለበዛ ከደራሲያኑ ሸፎቹ በዝተዋል። ምክንያቱም እኔ ደራሲያኑ እያቋረጡ የምግብ ጥናት ቢያጠኑ ያዋጣቸዋል ብዬ አምናለሁ። ምክንያቱም ብዙ ሰው አያነብም። ስለ ኮስሞቲክስ ነው ወሬ የምንሰማው፣ ስለ ምግብ ነው የምንሰማው። ቅድም አቶ ታደሰ የወይን ኢትዮጵያ፣ ወይን ኢትዮጵያ ማለት ስለ የመኪና ጉዳይ የሚያቀርብ ነው አይደል? መኪና ያላችሁ ታውቁታላችሁ። ግን እዚህ ደግሞ ለሹፌሩ ምግብ የሚቀርብበት ቦታ ነው። መኪናውን ቤንዚን መሙላት ብቻ በቂ አይደል። ሹፌሩ ካልተሞላ በጣም ከባድ ነው። ሹፌሩ ባለፈውም ሌላ ሬዲዮ ላይ ተናግሬዋለሁ። እዚህ ሀገር የመኪና አደጋ የበዛው መኪናው service ይደረጋል፣ ሹፌሩ service አይደረግም። እና ሹፌሩ service የሚደረገው የት ነው? በንባብ ቦታ ነው። ለመሆኑ የምናነብበት ቦታ አለን ወይ? እናነብሳለን ወይ? አንድ በአራተኛው መቶ ክፍለ ዘመን የተጻፈ የግዕዝ መጽሐፍ ሰው ቤት ነው ይላል። ሰውና ቤት ይመሳሰላሉ። በነገራችን ላይ በዓለም ላይ ያሉ የተፈጠሩ ነገሮች በጠቅላላ በሰው ልክ ሰው በፈጣሪው አምላክ ተሰራ፣ ሌሎች ነገሮች ደግሞ እንዳቅማቸው በሰው አምሳል የተሰሩ ናቸው። ሰውና መሬት ይመሳሰላሉ። ሰው ውስጡ ደም አለ፣ አጥንት አለ፣ ስጋ አለ፣ ጅማት አለ፣ ይተነፍሳል። አይታችሁ እንደሆነ በዓለም ላይ የተሰሩ ቴክኖሎጂ ያመጣቸውም ሆነ ፈጣሪ የፈጠራቸው ነገሮች በጠቅላላ በሰው አምሳል ላፕቶፓችሁ ይተነፍሳል። አይታችሁታል? አይታችሁታል? ምን በወጣችሁ ታዩታላችሁ። ውስጡ አለ፣ ይተነፍሳል። የማይግለው የሚተነፍሳል። ባለሙያዎች ይናገሩታል። መኪናው ይተነፍሳል። አያ የትልቁ መኪና አይታችሁ ሲላ በየምክንያቱ እየተነፈሰ ነው። ሳይተነፍስ መኖር የሚችል አይደለም። እና ሰው ቤት ነው። ቤት አይታችሁ እንደሆነ ሀገር ቤት ቤት ሲሰራ ከላይ ጣራ ያለው ጣራው ድሮ ሳር ይለብስ ነበር። ዛሬ በቆርቆሮ ተቀይሯል። ሰውም ደግሞ ከላይ ጸጉር አለው። ጸጉር ለብሶ ጣራ ማለት ነው ይሄ። ቀጥሎ ደግሞ በር ቤት መስኮት አለው። መስኮት ማለት አፍንጫ ማለት ነው። በር ማለት ደግሞ አፋችን ነው። እንደ መብራት እንደ አምፖል እንደ ኩራዝ ደግሞ አይናችን ነው ብሎ ሊቃውንቱ ይናገራሉ። ስለዚህ ይሄ ቤትም ይጸዳል። ታውቃላችሁ፣ የተቻላቸው በየጊዜው ያጸዳሉ። ደግሞ ሌላው ደግሞ በዓመት አንድ ጊዜ ተጣጥሮ ዓመት አጠራቅሞ ዓመት በዓል ሲመጣ ቆሻሻ የሚደፋል። ሰው ግን መቼ ነው የሚጸዳው? አሁን ብዙ ጊዜ ሰዎች ጫት ይቅሙበታል፣ ሲጋራ ያቦኑበታል፣ መጠጥ አሁን የጫት መቃም ማለት ሰው በር ላይ ቆሻሻ መድፋት ማለት ነው። የፈጣሪ በር ነው። እውነቴን ነው የምላችሁ። እና የምናነብበት ጊዜ ይኖረን። ንባብ ለሕይወት። ያነበበ ሰው ፖለቲከኛ ቢሆን ያምርበታል፣ ነጋዴ ቢሆን ያምርበታል፣ ባለትዳር ቢሆን ያምርበታል፣ ተማሪ ቢሆን ያምርበታል። እንደው ያነበበ ሰው ቢሰርቅ እንኳን ያምርበታል፣ አይያዝም። እውነቴን ነው የምላችሁ።
ያገለግላል። ብዙዎቹ ዛሬ ኒኩሌር ሰርተው ዓለምን የሚያስጨንቁት ሰዎች ያነበቡ ናቸው። እንግዲህ ሰው አንቦ ዳቦ ሊጋግር ይችላል፣ አንቦ ዳቦ ቦምብም ሊያመርት ይችላል። ነገር ግን የሰው ልጅ ስልጣኔው እያደር ወደኋላ እየሄደ አውሬነቱ እያገረሸበት የአውሬነት ጠባዩ በንባብ ካልተሞረደ አሁን የምንሰማቸው ዜናዎች የሰው ልጅ አውሬነቱ እያገረሸበት ነው። ታውቃላችሁ ዛሬ በእውነት በአንድ ዳቦ የምታክል ቦምብ ይዘው ገብተው አውሮፕላን እየከሰከሱ እያጋዩ ህንፃ እያጋዩ ዛሬ በሊቢያ፣ በሶሪያ፣ በሊባኖስ፣ በሶማሊያ የሚሆኑ ትሰማላችሁ። ያው የሰው ልጅ ነው፣ ጠባዩን ማረቅ አልቻለም። የእምነት ተቋማትን ጠባዩን ከመሞረድ ይልቅ እልህኛ ነው ያደረጉት፣ ስሜታዊ ነው ያደረጉት። ዛሬ ሃይማኖት ከአማኝ ይልቅ ደጋፊና ቲፎዞ እያፈራ ነው ያለው። ስለ ጠባዩ ሊለወጥ አልቻለም። እና በእውነት እነ ብንያም እንዲህ አይነት ባህል በማዳበራችሁ እግዚአብሔር ይስጥልን። እና አቶ ታደሰ ጥላሁን፣ ሌሎቻችሁም በእውነት እንደው ለንባብ ለሕይወት ካሰባችሁ ዘንድ እንደው ለዓይነ ስውራን ብታስቡልን በእውነት አይነ ስውራን ብዙ ጊዜ ለዓይነ ስውራን ይቸግራቸዋል በምታስቡት እናንተ ምግብ ነው፣ ልብስ ነው። ሰውም ደግሞ ከንፈሩ መጦ ሳንቲም ይወረውራል። ለነገሩ አይናማው መቼ አነብላል አይነ ስውር ይታሰባል። ቢያንስ ግን አይናማው እያለው የቸገረው እያለው የተወ ነው። አሁን አይነ ስውራን ንባብ ስናስነብብ ትልቁ ችግር ምንድን ነው? የሚያነቡልን ሰዎች ለራሳቸው ንባቡ ላይፈልጉት ይችላሉ። እያዛጉ ያነቡልናል። እየተኮላተፈ የተዝረከረከ አጉራሽ ማለት ነው። አሁን በወጥ የተጨማለቀ ጉርሻ ትቀበላላችሁ? አፉ ላይ እየተበላሸ እና እንደው እና አቶ ታደሰ ጥላሁን እንደው ለመኪናው ዘይት እንደሰጣችሁ ለእኛም ጭምር ዘይት ብታዙልን እና ንባብ ለዓይነ ስውራን የሚደርስበት ነገር ቢፈጠር። ሌላው ወጣቶች ለእናንተ የማስተላልፈው መልእክት የምታነቡበት ጊዜ ይኑራችሁ። ስታነቡ ቅደም ተከተል ጠብቁ። እንደው ብድግ ብላችሁ ኦሾ አይነበብም። ነውር ነው ነው በእውነት። አሁን አንዳንዱ ወጣት ምንድነው ችግሩ? ማንበብ ይፈልጋል፣ ግን ከየት እንደሚጀምር አይደለም። ጠዋት ማለዳ ተነስቶ ቁርጥ ይበላል እንዴ? እንደው ጠዋት ተነስቶ ውስኪ ይጠጣል። ጠጪዎች ታውቁታላችሁ ከኛ የበለጠ። ቁርጥ የሚበላው 7 ሰዓት ላይ 9 ሰዓት ላይ ነው። አሁን እንደዚህ አሁን አንዳንዱ ወጣት አንብብ ሲባል ብድግ ከኦሾ ይጀምራል። ስለዚህ ወደ ኦሾን ሲጨርስ አብሮ ታገኙታላችሁ። ስለዚህ አንደኛ አንብቡ፣ ሁለተኛ ስታነቡ ቅደም ተከተሉ አይምታታባችሁ። መጀመሪያ ስለ ኢትዮጵያችሁ አንብቡ፣ ስለ ሀገራችሁ አንብቡ። እኔ ወጣቶች ብታነቡ ጎሰኛ አትሆኑ፣ ብታነቡ ዘረኛ አትሆኑ፣ ብታነቡ ከጥላቻ ነፃ ትሆናላችሁ። ብታነቡ ወንድማችሁን ትወዱታላችሁ። አሁን ቅድም ምዕኔቶችን ማነው አንዱ ዓለም አስተዋውቆናል። እድሜና ጤና ይስጥልን። ብዙ ጸሐፊዎች ብዙ ከተማው ላይ ነው። የፒያሳ ልጆች፣ የካሳንቺስ ልጆች፣ የመርካቶ ልጆች አሁን ደግሞ የኮልፌ ልጆች ይቀጥላል። አሁን አንዱ የጻፈው አንድ ቦታ ምክንያቱም ርቆ መሄድ አይፈልግም። አንድ የቅኔ መምህራችን ርቃችሁ ጫካ ገብታችሁ ቁጠሩ ይሉ ነበር። እዚሁ አካባቢ ከሆነ የተልከሰከሰ ቅኔ ይሆናል። ርቆ መሄድ ያስፈልጋል ለንባብ ለጽሁፍ ማለት ነው። እና ወጣቶች እንድታነቡ ጋብዛለሁኝ። የምታነቡበት ጊዜ ኖራችሁ ለእነ ብንያም የምጠቁመው ጥቆማ ግን እዚህ መድረክ ላይ የሃይማኖት መጻሕፍት ባይመረቁ በቃ ይሄንን በጣም በትኩረት መናገር እፈልጋለሁ። ለፕሮቴስታንቱም ጸሎት ቤት አለው፣ ለእኛም ኦርቶዶክስ ቤተክርስቲያን አለ፣ ለሙስሊሙም መስጊድ አለ። እዚህ ኢትዮጵያዊነት የሚባል የጠለቀ ሃይማኖት አለ። በዛ ማየት መሰብሰብ የሚችል ኢትዮጵያችን ሃይማኖታችን ናት፣ ማተባችን ናት፣ መቀበሪያችን ናት። ቢርበን አንገታችን ብንደፋ ረሃባችን የምንሸፍንባት ገበናችን ናት። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በእውነት ትኑርልን፣ ለዘላለም ትኑርልን። እንግባባ፣ እንደማመጥ። ወጣቶች ከጣራ በላይ አስቡ፣ ወንዝ ተሻግራችሁ አስቡ፣ ድንበር አልፋችሁ አስቡ። ዛሬ ወጣቱ እኔ በእውነቱ የ70 ዓመት የ80 ዓመት ሰው ዘረኛ የሚሆነው ጭንቅላት ከ50 ዓመት በኋላ ወጪ እንጂ ገቢ የለው። እና አቶ ታደለ ብልጥ ነው እያልኩ አይደለም። አንዳንዱ በ30 ዓመቱ ያረጃል፣ በ20 ዓመቱ ያረጃል። እኔ አሁን ሰሞኑን አንድ የሬዲዮ interview ንጉሴ አክሊሉን ሰምታችሁታል። እኔ በሆነ ጨዋታ ሲበላ ጨዋታ ሲጠጣ ምግብ ሲሆን ዛሬ አየሁ፣ ሰሞኑን እየሰማሁ ነበር። እና እንደው ዛሬ እኛ ስናረጅ ምን ልናወራ ነው? አይደለም 10 ሳምንት 10 ደቂቃ የሚወራ የለም። አሁን በእውነት እናቶች ወጣቱ ስታረጁ ምን ልታወሩ ነው? እንደው ፌስቡክ ላይ ይሄ ተጽፎ ነበር ድሮ ብሎ ልንናገር በእውነት ካላነበባችሁ የምታወሩት ያልቃል። የምታወሩት እንዳያልቅባችሁ ፈጥናችሁ እንዳታወሩ አንብቡ፣ አንብቡ። እግዚአብሔር ከእናንተ ጋር ይሁን።